ሻሎም። ይህ በአንድ ወር በሃይማኖት ተቋማት የታወጀውን ጸሎት ምክንያት በማድረግ በየቀኑ ከኔ ጋራ የምንማርበትና የምንጸልይበት ጊዜያችን ነው። ዛሬ ስለ ልዑል እግዚአብሔር እምነታችንና ተስፋችንን በእሱ ላይ እንድናደርግ ስለ እርሱ በሚሆን የሕይወት ስርዓት እንማራለን። ስለ እግዚአብሔር ሉዓላዊነት ወይንም ብቸኛ ታላቅነት የሚናገር ሐሳብ ላይ ትኩረት እንድናረግ ፈልጌ ነው የማስተምረው። ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ከሚጠቀመው ሐሳብ ተነስቼ እኛም ካለንበት ሁኔታ አንጻር እንዴት ልክ እንደ ኢሳይያስ በመንፈስ ወደሚሆን የሉዓላዊ ዓለም ወደ እግዚአብሔር ታላቅነትና መለኮታዊ ዓለም እንዴት መግባት እንችላለን? ይሄንን ሳስተምር አንድ ነገር በልቤ ስለማስብ ነው። ይህ በልቤ የማስበው ሐሳብ ምንድነው? ሰዎች በእምነት በክርስቶስ ኢየሱስ ከሆኑ እግዚአብሔር አሁን ባለበት በዚያ ብርሃን ብቻ በሆነው ሉዓላዊ ዓለም ውስጥ መገኘት ይቻላል። ለምንድን ነው ይሄንን ሉዓላዊ ዓለም ወይንም የእግዚአብሔርን ዓለም የምንማረው? የእግዚአብሔርን የሕይወት ስርዓት የምንማረው? እግዚአብሔር አሁን ያለበትን መለኮታዊ ክብርና ስልጣን የምንማርበት ምክንያት ምንድን ነው? ምክንያቱ ደግሞ በክርስቶስ ኢየሱስ ሆናችሁ በሰማያዊ ስፍራ በግርማው ቀኝ ተቀምጣችኋል ይላል። ስለዚህ ሰው ክርስቲያን specially ዳግም የተወለዳችሁ የእግዚአብሔር ልጆች የሆናችሁ በእውነት ራሳችሁን በክርስቶስ ውስጥ ማሰብና ማየት ከቻላችሁ አሁን በምታስቡት በዚህ በአካል ባለንበት ስፍራ ብቻ አይደለም ያለነው። ልዑል እግዚአብሔር በሚገዛበት፣ ልዑል እግዚአብሔር ባለበት፣ ልዑል እግዚአብሔር በኃይሉና ስልጣኑ ሁሉን በሚያስተዳድርበት በሱ ሕልውና ውስጥ በክርስቶስ ኢየሱስ ማንነት አምነን በእርሱ ሆነን በሰማያዊ ስፍራ አለን። ስለዚህ ያላችሁበትን ስፍራ ስትሰሙ እምነታችሁ ከፍ ይላል። ድንገት እዚህ ብቻ እንዳለ ሰው አድርጋችሁ ራሳችሁን የምታስቡ ከሆነ እዚህ ስፍራ ላይ የሚፈጠረው ነገር የእናንተን እምነትና ሕይወት ይለዋውጥባችኋል። አሁን ግን እምነታችሁና ሕይወታችሁ እዚህ ስፍራ ላይ በሚለዋወጠው የሕይወት ስርዓት የተያዘ እንዳይሆን በሰማያዊ ስፍራ ደግሞ በእግዚአብሔር ሕልውናና መቅደስ ውስጥ በክርስቶስ ሆናችሁ ያላችሁበት ዓለም ምን አይነት ደስታ፣ ምን አይነት ሰላም፣ ምን አይነት ክብር፣ ምን አይነት ፍቅር እንዳለው እንድታውቁ ብዬ ነው። ከዚህ ዕውቀት የተነሳ Holy Spirit ን በእናንተ ዘንድ ደግሞ እዚህ ምድር ላይ መንፈስ ቅዱስን ስትጠሩት መንፈስ ቅዱስ ዙሪያችሁን ሕልውናው ሲገዛ ከዚያ ተስፋ የተነሳ ከዚያ የሕይወት ስርዓት የተነሳ እምነት ተስፋ የምታረጉትን ያንን የእግዚአብሔር ሕልውና ሕይወት ወደ እናንተ ይስብላችኋል። ስለዚህ በላይ ያለውን እሹ፣ በላይ ያለውን አስቡ ብሏል ጳውሎስ። በላይ ያለውን መሻት፣ በላይ ያለውን ማሰብ ነፍሳችሁ እየሰለጠነች ከሄደች መጽሐፍ እንደሚናገር ሕይወታችን የሆነው ክርስቶስ በሚገለጥበት ጊዜ ከሱ ጋር በክብር እንደምንገለጥ እንጂ እንደምንጠፋ፣ እንደምንዋረድ፣ እንደምንጣል፣ ጉዳት እንደሚደርስብን፣ የተለያየ ነገር በላያችን happen እንደሚያደርግ አናስብም። ወገኖቼ እውነት ልንገራችሁ፣ የእግዚአብሔር ህላዊነት፣ የእግዚአብሔር ሉዓላዊነት፣ የእግዚአብሔር መገኘትና ህልውና ያለበት በሰማያዊ ስፍራ ላይ እናንተም በዚያ ስላላችሁ ከዚያ ህልውና የተነሳ እምነት ይሆንላችኋል። ያ እምነታችሁ ደግሞ ያነቃቃችኋል። በዙሪያችሁ ያለውን የምታዩትን ነገር ትረሱታላችሁ፣ አታስተውሉትም። በእምነት እንጂ በማየት መመላለስ ታቆማላችሁ። የሚታየው የሚሰማው ብዙ ነገር ነው።
የሚተነበየው በእግዚአብሔር ስም የሚነገረን ብዙ ነገር ነው። ነገር ግን የሚሆነው ሁሉ የሚሆነው በዚህ ምድር ላይ ብቻ ነው። የሚሆነው ሁሉ የሚሆነው በዚህ ዓለም ነው። እኛ ግን እምነታችንን ከፍ አድርገን ልዑል እግዚአብሔር ወዳለበት ሕልውና ስንገባ በዚያ የተነገሩ ትንቢቶች አይሆኑም። በዚያ የተነገሩ ጥፋቶች፣ እርግማኖች፣ ሟርቶች አይፈጸሙም። በዚያ ጭንቀት፣ ፍርሃት፣ ረሃብ፣ ሞት የለም። በዚያ የእግዚአብሔር ሕልውና ነው ያለው። መንፈስ ቅዱስ ደግሞ እናንተን ሲገዛ ከአብ ወጥቶ የመጣ መንፈስ ነውና፣ የመንግስቱ መያዣ መንፈስ ነውና፣ የክብሩ መገለጥ መንፈስ ነውና በፍጹም ያላችሁበትን ይሄንን ዓለም የሚያመጣው መከራ በመንፈስ ሕልውና ነፍሳችሁ የተጠበቀ፣ ቤታችሁ የተጠበቀ፣ ኑሯችሁ የተጠበቀ ይሆናል። ከመንፈስ ሕልውና የተነሳ የእናንተ መጠበቅ ስላለ እዚህ ዓለም ላይ የሚሆነው ነገር እናንተን እንዳያገኛችሁ ይከለክላችኋል። ለምን? የጌታ መንፈስ ሁሉን የመግዛት ኃይል አለው። እናንተ በእምነት ውስጥ እስከሆናችሁ ድረስ በልዑል ማደሪያ የተጠበቃችሁ ናችሁ። ኢሳይያስ ምዕራፍ 6 ቁጥር 1። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ብዙ ሰዎች ሲሰብኩ ይሄንን ሐሳብ ምን ብለው ነው የሚሰብኩት? እስከ ምዕራፍ 6 ድረስ ንጉሥ ዖዝያን በጣም ከፍ ብሎ በኢሳይያስና በእስራኤል ሕዝብ መሃል ታይቶ ነበር ይላሉ። የሆዝያን ዙፋን መጽሐፍ ቅዱሳችን እንደሚናገር በእስራኤል ከነገሱ ነገስታት መካከል ረጅም ዕድሜ የኖረ 51 ዓመት የነገሰ ንጉሥ ዖዝያን ብቻ ነው። ንጉሥ ዖዝያን ነገሩ እየጨመረ፣ ክብሩ እየጨመረ፣ ጥበቡ እየጨመረ ሲመጣ መጽሐፍ ሲናገር ወደ መቅደስ ገብቶ ካህን ሆነ፣ ነገር ግን አልተፈቀደለትምና እግዚአብሔር በለምጽ መታው ይላል። ስለዚህም ንጉሥ ዖዝያን በጣም በእስራኤል የታወቀ ሰላም የነበረው መልካም ሰው ነው። ነገር ግን በሰው ደረጃ፣ በሰው ሐሳብ፣ በሰው level ነበረ ንጉሥ ዖዝያን በዛ ደረጃ ይኖር የነበረው። እርግማን ያገኘው ሰው ነው። በተለያዩ problem ኦች ውስጥ ያለፈ ሰው ነው። ነገር ግን በረጅም ዘመን በመንገስና በሰላም ይታወቃል። ወገኖቼ እንግዲህ ሚስጥሩ አሁን በዚህ ስፍራ ላይ ሰዎች እንደሚናገሩት የእግዚአብሔር ዙፋን፣ የእግዚአብሔር ክብር፣ የእግዚአብሔር ሉዓላዊ ሕልውና ምን አይነት እንደነበረ አይታወቅም። ሰዎች እንደ ዖዝያን መንግስት ይርዘም ሊሉ ይችላሉ። እንደ ዖዝያን ጥበበኛ ሁን ሊሉ ይችላሉ። እንደ ዖዝያን ነገሮችን በሰላም የምትመራ ሁን ሊሉ ይችላሉ። ነገር ግን መጽሐፍ ሲናገር የእግዚአብሔር ሕልውና ሌላ ነበረ። የእግዚአብሔር ዙፋን ሌላ ነበረ። የእግዚአብሔር ክብር ሌላ ነበረ። እኛ እንደምናስበው ድንገት እግዚአብሔር አምላክን እንደ ሰለሞን ዙፋን ልናየው እንችላለን። እንደ ዳዊት ዙፋን ልናየው እንችላለን። እንደ ተለያዩ ሰዎች ዙፋን ልናየው እንችላለን። እንደ ሄሮድስ ዙፋን፣ እንደ ቄሳር ዙፋን፣ የተለያዩ ዙፋናት በምድር ላይ በተለያየ ዘመን ላይ የመጡ የክብር መገለጦች ሊኖሩ ይችላሉ። ነገር ግን ልዑል እግዚአብሔር ምን አይነት ዙፋን ነው ያለው? ምን አይነት ክብር ነው ያለው? ምን አይነት ኃይል ነው ያለው? ምን አይነት ሞገስ ነው ያለው? ምን አይነት የመንግስት ስርዓት ነው ያለው? ምን አይነት ህልውና ነው ያለው? ታውቃላችሁ፣ በዚህ ስፍራ ላይ በረጅምና ከፍ ባለ ዙፋን ላይ እግዚአብሔርን ተቀምጦ አየሁት ይላል። የእግዚአብሔር ዙፋን ከዙፋኖች ሁሉ በላይ ነው። የእግዚአብሔር ዙፋን ከዙፋኖች ሁሉ በላይ ነው። እግዚአብሔር የተቀመጠበት የመንግስት ስልጣንና ኃይል የትኛውም መንግስት፣ የትኛውም ዙፋን፣ የትኛውም ኃይል ከእርሱ ጋር አይወዳደርም።
በየትኛውም የመንግስት ስልጣን በየትኛውም ዙፋናት ላይ የተቀመጡ ኪሩቤሎች ቢሆኑ፣ መላእክት ቢሆኑ፣ የትኛውም አይነት የሰው ልጅ ቢሆን ወይንም ከምድር በታች የትኛውም አጋንንት መንግስትና ስልጣን ዙፋናት ቢሆኑ ከዚህ ከእግዚአብሔር ዙፋን ጋር አይወዳደርም፣ አይነጻጸርም። የመንግስቱ ኃይልና ክብር፣ የመንግስቱ ስልጣን በፍጹም የሚገመት አይደለም። ወገኖቼ መንግስታት ሁሉ በዚህ ዙፋን፣ ፍጥረት ሁሉ በዚህ ዙፋን የተገዛ ነው። ላሳያችሁ። በረጅምና ከፍ ባለ ዙፋን ላይ የተቀመጠው እግዚአብሔር መጽሐፍ ሲናገር ሕዝቅኤል መጽሐፍ ምዕራፍ 1 ላይ ሌላ ደግሞ የእግዚአብሔርን የክብር ደረጃ ከፍ አድርጎ ያሳየናል። ሕዝቅኤል ሲናገር ኪሩቤሎች ተገለጡልኝ በምዕራፍ 1 ላይ ይላል። ባለ አራት ፊት እንስሶች፣ እነኚህ ዙፋናት ያላቸው ናቸው። By the way መንግስታት ናቸው ኪሩቤሎች። ኪሩቤሎች በዙፋናት ላይ የተቀመጡ ናቸው። ለዚህ ነው ሴጣን ከነኚህ ኪሩቤሎች አንዱ ስለነበረ መጽሐፍ ሲናገር ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ ይላል። የሚታዩትና የማይታዩት ዙፋናት። እንግዲህ የሰይጣን መንግስት፣ የሰይጣን ዙፋን እንደ ዙፋን የተቀመጠበት ያለበት ስፍራ በፍጥረት ስርዓት ላይ የተመሰረተ ነው። እነኚህ ኪሩቤሎች ከፍጥረት ሁሉ ከፍ ባለ አጥቢያ ኮከብ በሚባል የዙፋን ስርዓትና መንግስት ላይ የተቀመጡ ናቸው። እነኚህ በጣም የከበሩና ፍጥረት ከነኚህ በታች በኃይል፣ በስልጣን፣ በክብር ያነሰ ነው። ወገኖቼ እነኚህ እንግዲህ መጽሐፍ ሲናገር መገለጫቸው የክንፋቸው ድምፅ እንደ ልዑል ድምፅ የሆነ ነው። ራእይ መጽሐፍ ምዕራፍ 6 ላይ ሲናገር ከእንስሶቹም አንዱ መጥተህ ማተሙን ሲፈታ እይ አለኝ ሲል ያ እይ አለኝ የሚለው የሚናገረው ቃል እንደ ነጎድጓድ ድምፅ፣ ሁሉን እንደሚችል አምላክ ድምፅ ነበር ይላል። ስለዚህ እነኚህ ኪሩቤሎች በጣም top፣ በጣም high level ላይ ያሉ መለኮታዊ ሕልውና ውስጥ የሚገኙ ፍጥረቶች ናቸው። ነገር ግን መጽሐፍ እንደዚህ ይላል፣ ቁጥር 20፣ ሕዝቅኤል 1 ቁጥር 26፣ በራሳቸውም ላይ ከኪሩቤሎቹ ራስ ማለት ነው፣ በራሳቸውም ላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበር። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ አምሳያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት አምሳያ አየሁ። በዙሪያውም ጸዳል ነበረ። በዝናብም ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁት ጊዜ በግንባሬ ተደፋው፣ የተናገረውንም ድምፅ ሰማሁ ይላል። ወገኖቼ ኪሩቤሎቹ ነበሩ። ከኪሩቤሎቹ በላይ ደመና የሚመስል ጠፈር ነበረ ይላል። ከዛ ጠፈር በላይ ዙፋን ነበረ ይላል። በዙፋኑም አምሳያ ላይ የሰውን መልክ የሚመስል የተቀመጠ ነበር። ደስ አይልም? ኢየሱስ ክርስቶስ ጌታ ነው። የሰው መልክ የሚመስል ከወገቡ በላይ እንዲህ ይመስላል፣ ከወገቡ በታች እንደዚያ ይመስላል። የእግዚአብሔር ክብር ምሳሌ ይሄ ነው። ቀስተ ደመና በዙሪያው ነበረ። Wow! እንዴት የሚደንቅ ክብር መሰላችሁ! በዚያም እግዚአብሔር በኃይሉ ክብር በግርማው ክብር ነበረ። በረጅምና ከፍ ባለ ዙፋን ላይ የተቀመጠው እግዚአብሔር ፍጥረት ሁሉ በሚገዛበት በዚያ የዙፋን ስርዓት ነው የተቀመጠው። እንሂድና ራእይ መጽሐፍ ላይ እንደገና ሌላ ራእይ ደግሞ እንመልከት። ራእይ መጽሐፍ ምዕራፍ 4፣ ራእይ ምዕራፍ 4 ላይ እንዲህ ይላል። ከዚህም በኋላ አየሁ፣ እነሆ በሰማይ ቁጥር 1 በተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ፣ አሜን፣ ቆሟል። በዙፋኑም ላይ ተቀማጭ ነበር። ተቀምጦም የነበረው በመልኩ ኢጾብን የሰርዲዮን ዕንቁ ይመስል ነበረ። በመልኩም መርገድ የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ተቀማጭ ነጭ ልብስን ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅ፣ ድምፅ፣ ነጎድጓድ ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌን የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛውም እንስሳ እንደ አንበሳ ይመስላል፣ ሁለተኛውም ጥጃን ይመስላል፣ ሦስተኛውም እንደ ሰው ፊት ነበረው፣ አራተኛውም እንስሳ የሚበር ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ተፈጥረዋል። ሃሌሉያ! ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። በጌታ በኢየሱስ ስም ዓይናችሁ ይከፈት። በኢየሱስ ክርስቶስ ስም ንጉሡን በውበቱ ታየዋለህ ተብሎ በትንቢተ ኤርምያስ ላይ እንደተጻፈ በናዝሬቱ ጌታ በኢየሱስ ስም ንጉሡን በውበቱ ማየት ይሁንላችሁ። በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ክብር ሕልውና ሉዓላዊ አምላክ ብቸኛው ፈቃዱን የሚያደርግ እግዚአብሔር ራሱን በልጁ የገለጠ ለእናንተ አባትና አምላክ የሆነ እግዚአብሔር ሃሌሉያ ራሱን ይግለጥላችሁ። በኢየሱስ ስም የዙፋኑ ሕይወት የሆነው መንፈስ ቅዱስ፣ የዙፋኑ መገለጥ የሆነው ከአብ የወጣ መንፈስ ቅዱስ በእናንተ ውስጥ በዚህ ኃይልና ክብር እንደሚኖር፣ በዚህ ሕልውና መቅደስ አድርጓችሁ እንደሚኖር፣ በዚህ ክብር የተሞላችሁ እንደሆናችሁ፣ በዚህ ኃይል የተሞላችሁ እንደሆናችሁ፣ በዚህ ውበት ስልጣን የተሞላችሁ እንደሆናችሁ በኢየሱስ ስም ይገለጥ። እግዚአብሔር አብን የማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ በኢየሱስ ስም እጸልያለሁ። ጳውሎስ ሦስተኛ ሰማይ ሄዶ ያየውን ይሄንን ክብር፣ ይሄንን ውበት፣ ይሄንን ሕይወት፣ ሰው ሊሰማው ያልተገባውን ይሄንን የመለኮት ኃይል፣ የመለኮት ሥርዓት፣ የመለኮት ታላቅነት፣ የመለኮት ገዢነት፣ ፈቃዱን የሚቃወም የሌለ፣ ኃይሉን የሚቃወም የሌለ፣ ስልጣኑን የሚቃወም የሌለ፣ ሁሉን የሚገዛ፣ በሁሉ ላይ የሚሰለጥን፣ እንደ ሂሶጵ፣ እንደ ዕንቁ፣ እንደ ብርሌ ውብ የሆነ እሳት ከፊቱ የሚፈስ ሄሬ መሄሌ ካማላሴ ይህ እግዚአብሔር ይህ አምላክ ሕያው እንደሆነ ሕያው እንደሆነ ሕያው እንደሆነ ማወቅ ይሁንላችሁ፣ ማወቅ ይሁንላችሁ። ስለ እናንተ እንደሚያስብ ስለ እናንተ አስቦ ልጁን እንደላከ ይህንን የክብሩን መገለጫ ኢየሱስን እንደላከላችሁ ኢየሱስን ወልድ እግዚአብሔርን የማይታየው አምላክ እግዚአብሔር ወልድ የሆነውን እንደላከላችሁ ሕይወትም እንደሆነላችሁ እንደተቤዣችሁ እንዳዳናችሁ ይህ ልዑል እግዚአብሔር ፍርዳችሁን እንዳስወገደ ሞታችሁን እንደሻረ ኃጢአታችሁን ይቅር እንዳለ መርገማችሁን እንዳስወገደ በመስቀሉ በልጁ ሞት እንዳስታረቀን በክርስቶስ ሆኖ ራሱን ከኛ ጋር ያስታርቅ ነበር እንደተባለ የመታረቅ ሕይወት ይሁንላችሁ። ታርቃችኋል። ከልዑል ጋር ታርቃችኋል። ወደ ልዑል ሕልውና ገብታችኋል። በደሙ ቀርባችኋል። በደሙ ጸድቃችኋል። ወደ ሰማያዊ መቅደስ ገብታችኋል። ወደ ሰማያዊ መቅደስ ገብታችኋል። ዣዶስ ካባር ከመከራው ከአውሬው ከዘንዶ ከጎርፉ ከማዕበሉ በእርሱ ሆናችሁ ወደ እግዚአብሔርና ወደ ዙፋኑ በተነጠቀው በእርሱ ሆናችሁ በእምነት now is the time to save። የወንድሞች ከሳሽ የሌለበት እምነት መዳን የክርስቶስ መንግስት የእግዚአብሔር ስልጣን ሆኗል ሆኗል። የወንድሞች ከሳሽ ተጥሏል። አሁን በዚያ ሰይጣን የለም፣ መግባት አይችልም። መከራ የለም። ዘንዶው ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ወርዷል። በሰማይ ለምታድሩ ደስ ይበላችሁ፣ ደስ ይበላችሁ። በእርሱ ሆናችሁ በአብ ቀኝ ያላችሁ ደስ ይበላችሁ። በምድር ለምትኖሩ ወየውላችሁ፣ ወየውላችሁ። ሰማያዊ ማንነት ለተቀበላችሁ አዲስ ፍጥረት ለሆናችሁ ለእናንተ ሰላም ሆኖላችኋል። መዳን ሆኗል። የክርስቶስ ስልጣን ሆኗል። የእግዚአብሔር መንግስት ሆኗል። ኃይል ሆኗል። ራእይ መጽሐፍ ምዕራፍ 12 ወደ ዙፋኑ በተነጠቀው በወንድ ልጅ በክርስቶስ ኢየሱስ ወደ እግዚአብሔር ዙፋን ቀርባችኋል። በአብ ቀኝ ተቀምጣችኋል። በእርሱ ሆናችሁ የእግዚአብሔር ጽድቅ ሆናችኋል። በእርሱ ሆናችሁ የእግዚአብሔር ልጆች ተብላችሁ ተጠርታችኋል። ከአብ የወጣ መንፈስ ገብቶባችኋል። ከአብ የወጣ መንፈስ በእናንተ ውስጥ አለ። ከአብ የወጣ ሕይወት በእናንተ ውስጥ አለ። ከዚህ ዙፋን የሚመነጭ ወንዝ፣ ከዚህ ዙፋን የፈለቀ ወንዝ በሆዳችሁ ገብቷል። ልሳናችሁ ወንዝ ነው። መንፈስ ቅዱስ ወንዝ ነው። ፈውስ አለው፣ ኃይል አለው፣ ስልጣን አለው። ወንዙ ሙት ወደ ሆነው ባህር ይገባል። ባህሩ ይፈወሳል። ባህሩ ይፈወሳል። ባህሩ ይፈወሳል። ልዑል እግዚአብሔር በዙፋኑ ላይ አሁንም አለ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ሻሮ ዲቫላሴል Oh yes፣ እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። ዳዊት እንደዚህ አለ፣ ከመንፈስህ ወዴት እሄዳለሁ?
ከፊት ወዴት እሸሻል? ወደ ሰማይ ብወጣ አንተ በዚያ አለ። ወደ ምድር ብወርድ አንተ በዚያ አለ። ወደ ሲኦል ጥልቅ ብሄድ እጅ በዚያ ትገዛለች። ስትፈልግ ጨለማ ይሰውረኛል ብል ጨለማ ባንተ ዘንድ አይጨልምም። ሌሊቱ እንደ ቀን ያበራል። ጨለማ ባንተ ሕልውና ውስጥ አይኖርም አለ። ሃሌሉያ! ጨለማ የሌለበት፣ ክፉ የማይገኝበት፣ ሞት የማይገዛበት፣ ሌባ የማይገባበት፣ ያልተገረዘ እርኩስ ነገር የሌለበት፣ ብቻውን በዙፋኑ ላይ የተቀመጠ ልዑል እግዚአብሔር አለ። ኤሎሂም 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 አብርሃም አይዚክ ጃኮብ ኤሎሂም ሻቫ ማሌ ዴኬሲያ። I love you, Baba Elohi. I love you, Baba Elohi. I love you, Yeshua Adonai HaMashiach. I love you, Holy Spirit. Ra Hashem Shubaba. Hamahadena Marosi Babasia. Yeshua HaMashiach, Yeshua HaMashiach, Yeshua HaMashiach, Yeshua Adonai, Yeshua Adonai, Yeshua HaMashiach, Yeshua HaMashiach, Yeshua Yahweh, Yeshua Yahweh, Yeshua Yahweh, Yeshua Eloi, Yeshua Eloi, Shama Haleba, Shama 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 Bane Sove Mele Seke Molodo Bosika Manos. ኦ ኤሎሂ አምላኬ ኢየሱስ ክርስቶስ መንፈስ ቅዱስ ካቫሎዳ ባላሴ ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ኢየሱስ ጂሆቫ ነው። ኢየሱስ ኤሎሂም ነው። ኢየሱስ ኢየሱስ ኦባዳባ ማላዲቦላ ባባ ናማራ ዲቤጌ ላባ ናማባራ ሄ ናማባ ናማቡሲ ባራባና ሄማባና ማሱባና ማባና ሄፒና ባማና ቡሴባና ማዳባና ሄማዲጊና ባና ማቡሳና ማባና ኦ ጊዲቦሴና ሄቢዲጊቦሴና ሌዲ ካቫባሌሴ ኮሎቦዶሶ ብቻህን ያለህ እናመልካለን፣ እናከብራለን። ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር፣ በህልውና ሁሉን የምትገዛ ልዑል እግዚአብሔር፣ በዙፋኑ ላይ የተቀመጥክ ልዑል እግዚአብሔር እናመልካለን፣ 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 እናመልካለን። አቦ ዲባና ሴዴቤሌ ኮሎቦዶ ሴቤሌ ኬሌዴ ሪጎሎ ሴቤሌ ደገሌቤ ሴሌቤ ደገሌ ሴሌ ሩጎዶጎሎ ሴሌቤሬሌዴ። ዙፋንህ የጸና፣ ዙፋንህ ሁሉን የሚገዛ፣ ዙፋን ለዳኝነት የቆመ፣ ዙፋን መንግስት ላይ ያጸና ልዑል እግዚአብሔር በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አረጋለሁ አለ። ተፈጸመ አለ። በዙፋኑ ላይ የተቀመጠው ሁሉን አዲስ ማድረግ ይችላል። በዙፋኑ ላይ የተቀመጠው ሁሉን አዲስ አድርጓል። በዙፋኑ ላይ የተቀመጠው ሁሉን አዲስ አድርጓል። እነሆ አዲስ ሰማይ አዲስ ምድር ይፈጥራል። እነሆ አዲስ ሰማይ አዲስ ምድር ይፈጥራል። ፈቃዱን የሚቃወም የለም። ስለ ፈቃዱ ተፈጥረዋል።
በዙፋኑ ላይ የተቀመጠው ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል። ስለ ፈቃድህ ተፈጥረዋል። ስለ ፈቃድህ ተፈጥረዋል። ስለ ፈቃድህ ተፈጥረዋል። መንግስትህ ጌታ ሆይ ሁሉን አዲስ ያደረገው፣ ፀሐይና ጨረቃ የሌሉበት መንግስትህ፣ ክብርህ ብርሃን የሚያበራበት መንግስትህ፣ ጨለማ የሌለበት መንግስትህ፣ ባህር የሌለበት መንግስትህ፣ ሞት የሌለበት መንግስትህ፣ ጩኸት የሌለበት መንግስትህ፣ እምባ የሌለበት መንግስትህ፣ ኦ ልዑል እግዚአብሔር በዙፋንህ የተመሰረተ መንግስትህ፣ አንተ የምትገዛበት መንግስትህ፣ ከዙፋንህ የሚወጣ ወንዝ የሚያጠጣው መንግስትህ፣ የሕይወት ዛፍ የሞላበት መንግስትህ፣ ፍሬ መብል ሕይወት የሚሆንበት መንግስትህ፣ ቅጠል ፈውስ የሚሆንበት መንግስትህ፣ ክብር እንደ ፀሐይ ብርሃን ክብር ሆኖ የሚታይበት መንግስትህ፣ ኦ እግዚአብሔር፣ ኦ እግዚአብሔር፣ ኦ እግዚአብሔር፣ ኦ እግዚአብሔር፣ ሻቫሞሌ ሴቬሜሉ ሴቬሜ ኦ ሲቦባሌ ሬሜሌ ቬቤሌ ሴሜሎ ቦቦሎ ሴሬ ሄሌ ሴሜሌ ቬቤኔሌ ሆሚራማ ሃሌ ኔኬሌ ሞሪ ቤቤሌ ሜሴቬሜሌ ሆሪ ቢቢዲጊሊ ባባ ዲያሬ ሴቬሜሌ ሬሜሌ ሴሜሌ ኮሎቦዶ ሆ ቢራማ ሃሌ ቤኔሜሌ ሴሜሌ ዴሌ ሜጌሌጌሌ በወሰሌ ቤዴኔ ሞሶሎ ሁብራዴ አሌ ሴሜሌ ቦዶሎ ቦሶሎ ሞዶ ሂካማና ማና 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 ማሴ ሃኒማዲያ ረበደገለመ ረበደገለመሴ ሪቦ ናማና ማዲግሊ መደገለመሴ። እናመልካለን፣ እናመልካለን፣ እናመልካለን። ሃሌሉያ። ጌታ ኢየሱስ በዚህ ዙፋን ላይ እኛን ወክለህ ስለተቀመጥክ፣ ጌታ ኢየሱስ በውስጥህ ይዘህን በአብ ቀኝ ስለተቀመጥክ፣ በዚህ ዙፋን ላይ ስለተቀመጥክ፣ እኔ ደግሞ ድል ነስቼ በአባቴ ዙፋን እንደተቀመጥኩ እንዳልክ፣ ድል የነሳህ ኢየሱስ፣ ሞትን የሻርክ ኢየሱስ፣ ኃጢአትን ያስወገድክ ኢየሱስ፣ ሁሉን አዲስ ልታረግ በትንሣኤ ከሙታን የተነሳ በአዲስ ሕይወት እንድንመላለስ መንፈስ ቅዱስን የሰጠህን ኢየሱስ እናመሰግናለን። ከዚህ ሕይወት ተካፋይ ያረከን፣ ከዙፋኑ ወንዝ ያጠጣህን፣ ከዙፋኑ የሕይወት ውሃ ያጠጣህን፣ ከዙፋኑ የሕይወት ውሃ ያጠጣህን ኢየሱስ እናመሰግናለን። ኢየሱስ እናመሰግናለን። ኢየሱስ እንወድሃለን። ኢየሱስ እንወድሃለን። ሃሌሉያ፣ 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 ሃሌሉያ። ኦ ድንቅ ነው። ሻሪጋላ ባጋዶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታችንና አምላካችን ነግሷልና፣ ነግሷልና፣ ነግሷልና። ሃሌሉያ፣ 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 ሃሌሉያ። Oh yes. Thank you, Jesus. Thank you, Jesus. ወገኖቼ፣ የእግዚአብሔር ሉዓላዊነት ማንም ሊገዳደረው አይችልም። የእግዚአብሔር ዙፋን ማንም ሊቀይረው አይችልም። በዙፋኑ ላይ አለ። ሕያው አምላክ ነው። በዙፋኑ ላይ ይገዛል። ከዙፋኑ ሁሉ ነገር ይገለጣል። እግዚአብሔር ዛሬ ስለ አንተ ቤት፣ ስለ አንቺ ቤት፣ ስለ እኛ አገር ትእዛዝን ካወጣ ነገር ሁሉ ይቀየራል። አንድ ጊዜ እንደዚህ ሆነ። አካብ የሚባል የእስራኤል ንጉሥ ነበር። ይህ አካብ የሚባል ሰው እግዚአብሔር እንዲሞት ፈለገ። አካብ እንዲሞት ሲፈልግ እግዚአብሔር በዙፋኑ ላይ ቁጭ ብሎ እንደዚህ አለ፣ አካብ እንዲሞት ምን እናድርግ አለ። አካብ እንዲሞት ማድረግ ያለብን ምንድን ነው? እግዚአብሔርም አንዱ ወጥቶ እንደዚያ፣ አንዱም መጥቶ መልአክ እንደዚህ፣ አንዱም እንደዚያ ብለው ተናገሩ። መንፈስ ወጣና እንደዚህ አለ፣ አካብ እንዲሞት እኔ ሐሰተኛ ትንቢት እናገራለሁ። አካብም ወደ ሰልፍ ይወጣል፣ በዚያም ይሞታል። ይህንን የተናገረው ሚልኪያስ የሚባል ነቢይ ነበር። ወገኖቼ ስለዛ ታሪክ እንድታውቁ አይደለም እነግራችሁ። ከዙፋኑ ትእዛዝ ይወጣል። ከዙፋኑ መመሪያ ይወጣል። ከዙፋኑ ሃሌሉያ። እኛ ዛሬ የምንጨነቅባቸው የሰይጣን ኃይል፣ በሽታ፣ ጭንቀት፣ ሞት በዙፋኑ ዘንድ እንደሌሉ ታውቃላችሁ። በእግዚአብሔር ዙፋን ዘንድ የሉም። ወገኖቼ የኃይል መጠንን ስታስቡ ሰይጣን አንዳንድ ጊዜ የእግዚአብሔር ተፎካካሪ ይመስላችኋል። ኧረ አይደለም። እንኳን የእግዚአብሔር ተፎካካሪ የመልአክ ተፎካካሪ አይደለም ሰይጣን። የመልአክም አለቃ አይደለም ሰይጣን። ተጥሏል፣ አመድ ሆኗል። መጽሐፍ ሲናገር ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ዘንዶውን ሲዋጉት አሸነፉት። በሰማይ ስፍራ አልተገኘላቸውም። ወደ ምድር ጣሉት ዘንዶውን። መላእክቱ መላእክት ናቸው የጣሉት እኮ። መላእክት አሸንፈውታል። መላእክትን መቋቋም አልቻለም ወገኖች። አይደለም እግዚአብሔር። መላእክት የእግዚአብሔር አገልጋዮች ናቸው። የእግዚአብሔር ጦረኞች ሰራዊት ናቸው። እግዚአብሔር በሰው በኩል ሆኖ አሁን ሰው በሰይጣን ላይ ስልጣን እንዲኖረው ኃይል ሰጥቷል። አደለም መላእክት፣ አሁን የሰው ልጆች ዳግም የተወለዱ በሉቃስ ወንጌል ምዕራፍ 10 መሰረት ጌታ ኢየሱስ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። ስለዚህ ሰይጣን በጣም የወረደ ነው። ሰይጣን የተጣለ ነው። ሰይጣን አቅም የለውም። የእግዚአብሔር ተፎካካሪ አይደለም። ሰይጣን በዚህ ምድር ላይ በታላቅ ቁጣ ወርዶ ሊሆን ይችላል። ነገር ግን የሰማይ አምባሳደሮች ብርሃናችሁን ተነሱና አብሩ። እግዚአብሔር በላያችሁ ላይ መጥቷል። የእግዚአብሔር ክብር ያበራባችኋል። የትኛው ክብር እንደሆነ አያችሁት? ክብሩ ባንቺ ላይ መጥቷል። አሕዛብ ወደ ክብርሽ ጸዳል ይመጣሉ ይላል። የእናንተ ክብር አይደለም፣ የእናንተ ሁኔታ አይደለም፣ የእናንተ ኑሮ አይደለም። ይሄ ከአብ የወጣ መንፈስ ቅዱስ የክብር መንፈስ በላያችሁ ላይ አለ፣ በውስጣችሁ አለ። አፋችሁን ከፍታችሁ ግለጡት፣ ልሳናችሁን አውጡ፣ ትእዛዛችሁን ተናገሩ። የልዑል መንፈስ በላያችሁ ላይ አለ። በሰማያዊ ሕልውና ውስጥ ቆዩ። ክርስቶስ በክብር ሲገለጥ አብራችሁ ትገለጣላችሁ። ለክብሩ መያዣ የሆነውን የምስጋና ሕይወት ይወለድላችሁ ዘንድ ታትማችኋል። መንፈስ ቅዱስ አትሟችኋል። በእናንተ ውስጥ ጌታ መንፈስ ቅዱስ አለ። የትኛው? ይሄ ክብሩን አሁን ያየነው የዙፋኑ መገለጥ፣ የዙፋኑ ሕይወት ታውቃላችሁ። Seven Spirit ቴሌቪዥን ምንድን ነው የሚለው? ሎጎ የሚለው Seven Spirit ብሎ the life of the throne፣ የዙፋኑ ሕይወት። ወገኖቼ ስለ ዙፋኑ ሕይወት አምነን እኮ ነው ቴሌቪዥናችንን Seven Spirit ብለን የጠራነው። በዙፋኑ ፊት ሰባት የወርቅ መቅረዞች ነበሩ። እነኚህ ሰባቱ የወርቅ መቅረዞች ሰባቱ ብርሃኖች ናቸው። ሰባቱ የወርቅ መቅረዞች፣ በጉ ደግሞ የታረደ በግ ሆኖ ሲመጣ ሰባቱ የበጉ ዓይኖችና ሰባት ቀንዶች ሆኑለት። እነሱም ወደ ምድር የተላኩ ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት የነበሩት መቅረዞች አሁን የበጉ ዓይኖችና ቀንዶች አሁን በምድር ላይ ያሉት በእናንተ ውስጥ የእግዚአብሔር መቅደስ ሆናችሁ በሚኖርባችሁ መንፈስ ቅዱስ ነው ከዙፋኑ መገለጥ የመጣው። The life of the throne። ሰባቱ መንፈሶች፣ ሰባቱ መናፍስት፣ የእግዚአብሔር ሰባቱ መናፍስት፣ ሰባቱ የእግዚአብሔር የመገለጥ ጥበቦች፣ የመገለጥ ኃይሎች እነሆ በእሴይ ቁጥቋጦ ላይ እነሆ የእሴይ ቁጥቋጦን አስነሳለሁ፣ ሰባት መንፈስ ያርፍበታል። የጌታ መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ሰባት መንፈስ ያርፍበታል ተብሎ ተጽፏል። ይሄ የዙፋኑ ሕይወት ነው፣ እናንተ ውስጥ አለ። ልዑል እግዚአብሔርን አስቡ። በላይ ያለውን እሹ፣ በላይ ያለውን አስቡ። እያሰባችሁት ሳለ ሕይወት ይሆንላችኋል፣ ሕይወት ይሆንላችኋል። ልባችሁ በደስታ ይሞላል። ይህንን የሚያስብ እግሮቹና እጆቹ ተጠርቀው ይዘምራል። እግዚአብሔር በዙፋኑ ላይ ነዋ። ያንተ እጅና እግር መጠረቅ፣ መጠርነቅ፣ መያዝ፣ መታሰር የእግዚአብሔርን ዙፋን አይቀይረው። እግዚአብሔር በዙፋኑ ላይ አለ። ሃሌሉያ፣ አሜን፣ ሃሌሉያ። ደስ አይልም? ኢየሱስ ጌታ ነው። እስር ቤት ውስጥ ሆነህ እጅና እግር ተጠርንቆ ሻራ ማላዲቤሱ ሃሌሉያ እያልክ ስትዘምር ምን እያሰብክ ነው በልብህ? ይህንን ዙፋን የማይለወጠውን የማይቀየረውን አንተ እስር ቤት መሆን ዙፋኑን አይቀይረውም። ከሙታን የተነሳውን ሁሉን የፈጸመውን አይቀይረውም። እሱ ጨርሷል። ድል ነስቶ በአባቱ ቀኝ ተቀምጧል። አልቋል፣ ተፈጽሟል። አሁን የሚሆነው ነገር እምነታችንን አይነካውም፣ እምነታችንን አይቀይረውም። ምክንያቱም እምነታችን በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ በሰማያዊ ስፍራ ሰማያዊ ጥሪ ነው እምነታችን። ሰማያዊ ክብር ነው እምነታችን። ሰማያዊ ሕይወት ነው እምነታችን። በዚህ ምድር ላይ ስንኖር ከጌታ ተለይተን በስደት እንዳለን ስለምናውቅ ታምነናል። ይሄ ምድር፣ ይሄ ድንኳን በአይን ቅጽበት እስኪለወጥ በድንኳን የምንኖር እኛ ከብዶን እንቃትታለን። በሰማይ በእጅ ያልተሰራ ሕንፃ እንዳለን እናውቃለን። ከእግዚአብሔር የተሰራ ሕንፃ እንዳለን። ስለዚህ ዕለት ዕለት እንቃትታለን። ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቀን ከዚህ በኋላ አናውቀውም። ለምን? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል። ስለዚህ ሁሉ አዲስ ሆኗል። የመንፈስ በኩራት ያገኘን እኛ፣ የመንፈስ የክብር ነፃነት ያገኘን እኛ፣ በመንፈስ የእግዚአብሔር ልጆች የሆንን እኛ፣ በመንፈስ የጸደቅን እኛ በሰማይ ካለው ከዚህ ክብር ተካፋዮች ነን። ከዚህ ክብር ደስተኞች ነን። ደስ ይለናል፣ አንፈራም። መንፈሳችን ይገለጽ ዘንድ በልባችን ያለውን ደስታ በምላሳችን ሐሴት፣ በምስጋናችን፣ በእምነት ቃላችን፣ በእምነት አዋጃችን፣ በእምነት ድምፃችን እንገልጠዋለን። በሰማይ የሆነውን በልባችን ደስታ እንዲሆን ስጋችን በተስፋ እንዲያድር እናውቃለን። ነፍሳችን በሲኦል እንዳልቀረች አምነናል። ታድሰን ተለውጠናል። ሃሌሉያ! ልባችን ደስ ብሎታል። ምላሳችን ሐሴት አድርጓል። ደስ ይለናል፣ ደስ ይለናል፣ ደስ ይለናል። ከዚህ ክብር እንድንካፈል ሰማያዊ ዜግነት ተሰጥቶናል። ሰማያዊ ጥሪ ተቀብለናል። በሰማይ መንፈስ ታትመናል። በመንፈስ ቅዱስ መያዣ ተሞልተናል። ደስ ይለናል፣ ደስ ይለናል። ሃሌሉያ!
ትናንትና ትለያላችሁ ብዬ ነበር አይደል? በእውነት ትለያላችሁ። ይህ ልዑል እግዚአብሔር በሰማይ አለ። ወገኖቼ ልዕልናውን አስቡለት። በሰማያዊ ስፍራ ያለውን አስቡ። ኢዮብ ምን አለ? ምን አለ በፊትህ በቆምኩ በተሟገትኩ አለ። ለምን ቁስሉ፣ ልጆቹ ሞተው፣ ቤቱ፣ ባሪያዎቹ ይተፉበታል፣ ይሰድቡታል። It is not easy፣ ቀላል አይደለም። ነገር ግን እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በቃ ሲል ኢዮብም ዓይኑን አንስቶ ወደ እግዚአብሔር ሲያይ፣ ወደ እግዚአብሔር ሲያይ፣ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች፣ ሁሉን ታደርግ ዘንድ ቻይ ነህ ሲል፣ ዙፋኑን እውቅና ሲሰጥ፣ ለዙፋኑ እውቅና ሲሰጥ instantly boom፣ መከራው አለፈ። ያ ቁስል ረገፈ። ልጆች በእጥፍ ተወለዱ። በረከት በእጥፍ ተመለሰ። ከፊታችን ፀሐይ አለ። ከፊታችን revival አለ። ከፊታችን ክብር አለ። ከፊታችን ሞገስ አለ። ከፊታችን ኃይል አለ። ሃሌሉያ! Wow! ሃሌሉያ! ዓይናችሁን አንሱና ከመከራችሁ ይልቅ ዙፋኑን እዩ። እግዚአብሔር እኮ ኢዮብን ሉዓላዊነቱን ሲያሳየው ሰማይን ስፈጥር ነበርክ አለው። ኢዮብ 38። ብርሃንን መዝገብ ቤት ታውቃለህ፣ የዝናብን ጉማሬን ታውቀዋለህ፣ ሰጎንን አይተሃል፣ ለፈረስ ጋማውን አልብሰሃል፣ ዳይናሶርን አይተሃል፣ እንትን ብለሃል። ሁሉን አሳየው። ከዋክብትን፣ ድብ የተባለውን ከዋክብት ከነ ልጆቹ ታወጣዋለህ፣ universe ን ታስተዳድራለህ። ሉዓላዊነቱን ሲያሳየው ኢዮብ እጁን አንስቶ ሁሉን ታደርግ ዘንድ ቻይ ነህ፣ ቻይ ነህ፣ ቻይ ነህ። ሃሌሉያ! ይሄ ልዑል እግዚአብሔር personally አንተንና ቤትህን ያውቃል። Personally መንፈሱን ውስጥህ አኑሯል። Personally በአንተ ልሳንን ይገልጣል። Personally ራእይን ያሳያል፣ ድምፁን ያሰማሃል፣ ያውቃሃል። ይሄ ልዑል እግዚአብሔር ከኢዮብ ጋር ያወራ፣ የኢዮብን ቤት የባረከ፣ አንተን ደግሞ በልጁ ባርኮሃል። ሰው ሆኖ መጥቶ አንተን በእርሱ ይዞ በሰማይ ቀኝ ተቀምጧል። ራሱን ባንተ ውስጥ በመንፈስ ቅዱስ አኑሯል። ያውቃሃል። ይሄ ልዑል እግዚአብሔር ያውቃል። ጠላቶችህ የሚነግሩህን ውሸት አትስማ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እግዚአብሔር የሚያጸድቀውን ማን መኮነን ይችላል? ማንም አይችልም። ማንም። ልዑል እግዚአብሔር ካንተ ጋር ነው። ልዑል እግዚአብሔር ከጠቅላይ ሚኒስትራችን ጋር ነው። ልዑል እግዚአብሔር ከሚኒስትሮቻችን ጋር ነው። ልዑል እግዚአብሔር ከክልል ፕሬዝዳንቶቻችን ጋር ነው። ልዑል እግዚአብሔር ከኤርትራ መሪዎች ጋር ነው። ልዑል እግዚአብሔር ከሃይማኖት አባቶቻችን ጋር ነው። ልዑል እግዚአብሔር ከሕዝባችን መሪዎች ጋር ነው። እግዚአብሔር በመካከላችን አለ። ልዕልናው ይገዛል። ልዕልናው ይገዛል። ልዕልናው ይገዛል። ልዑል እግዚአብሔር ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Oh yes፣ አሜን ጌታ ሆይ፣ አሜን ጌታ ሆይ፣ አሜን ጌታ ሆይ፣ አሜን ጌታ ሆይ። ተባረክ፣ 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 ተባረክ። አሜን፣ አሜን፣ አሜን። ኢየሱስ እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ አለ። በእግዚአብሔር ጣት ለሙታን ሕይወት፣ የሞተን ነገር ሕይወት የሚሰጥ የእግዚአብሔር ልጅ ኢየሱስ ሃሌሉያ። በእግዚአብሔር ጣት፣ የእግዚአብሔር ጣት በላያችሁ አለ። ክፉ እናንተ ቤት አይኖርም፣ ጨለማ አይገዛም፣ በምድራችን ላይ አይሆንም። የሟርተኞች ቃል አይሰራባት፣ የሐሰተኛ ነቢያት ድምፅ አይሰራባት።
እግዚአብሔር ሕዝቡን ይምራል፣ ይራራል። እግዚአብሔር ሕዝቡን ወደ ፀሐይ ክብር ያወጣል። እግዚአብሔር ሕዝቡን በረጅም መንገድ ይመራል። እግዚአብሔር ሕዝቡን ወደ ተራሮች ከፍታ ይወስዳል። እግዚአብሔር ሕዝቡን ደስ ያሰኛል፣ በመንፈሱ ይባርካል። እግዚአብሔር ሕዝቡን በኪዳኑ ይጎበኛል። ወገኖቼ፣ ጭንቅ ባለበት ዘመን ኢየሱስ ተወለደ። ባርነት ባለበት ዘመን መንፈስ ቅዱስ በሰዎች ሕይወት ወርዶ አርነት ወደ ክብር ነፃነት አስገባቸው። የክብር ነፃነት፣ ሁኔታ ማይገዛቸው። ሃሌሉያ! ያኛ ጊዜ ነው። የሁለተኛው ዝናብ፣ የመጨረሻው ክብር፣ ከፊተኛው ቤት ክብር ይልቅ የኋለኛው የሚበልጥበት፣ የመደምደሚያው የትንሣኤው ኃይል አካል የሚገለጥበት ዘመን መጣ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በዙፋኑ ላይ ያለው አልተቀየረም። ሃሌሉያ፣ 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 ሃሌሉያ። ተባረክ እግዚአብሔር፣ ከፍ በል። አሜን፣ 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 አሜን። በኢየሱስ ስም።